ሰላም የተከበራችሁ የሸገር ዴይሊ ቤተሰቦች፣ እንዴት ናችሁ? እንዴት ቆያችሁልኝ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ዛሬም እንደተለመደው አንድ አዲስ ነገር ይዤላችሁ መጥቻለሁ። እሱም እንዴት አድርገን የስልካችንን ጨረር አይናችንን እንዳይጎዳ መቀነስ እንደምንችል ነው። ብዙ ጊዜ ማታ ማታ ስንጠቀም ከስልካችን የሚወጣው ጨረር አይናችንን ስለሚጎዳን እሱን እንዴት አድርገን ሙሉ ለሙሉ መቀነስ እንደምንችል ነው። በቅድሚያ ግን ለዚህ ቻናል አዲስ የሆናችሁ፣ ዛሬ መጣችሁ ካላችሁ እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ subscribe የምትለዋን button ተጭናችሁ subscribe እንድታደርጉኝ በአክብሮት እጠይቃለሁ። ይህን ቻናል subscribe ስታደርጉ የተለያዩ የቴክኖሎጂ ትምህርቶች፣ ኦንላይን ገንዘብ አሰራር፣ ብዙ ስለ ቴክኖሎጂ እንዳሰሳለን። እሺ አመሰግናለሁ። ዛሬ ወደ አመጣሁላችሁ ነገር እንሂድ። መጀመሪያ በሁለት አይነት መንገድ ነው ይህን ነገር መገደብ የምንችለው። አሁን የሚመጡት አዳዲስ ስልኮች እራሳቸው አላቸው፣ መገደብ እንችላለን። በራሱ ስንጠቀም እንደዚህ notification bar ጋር እንሄድና night mode ሚላል፣ ይኸው night mode ስናደርገው ራሱ ይሆናል ማለት ነው። ራሱ አለው። ራሱ የሌላቸው ስልኮችስ? ራሳቸው የሌላቸው ስልኮች እንዴት አድርገን በ application መገደብ እንችላለን የሚለውን አሁን በቀጣይ ያሳያችኋለሁ። Application ኑ እንደምታዩት Blue Light Filter ይባላል። ይሄ ነው application ኑ። ታች ቴሌግራም ቻናል ላይ ያስቀምጥላችኋለሁ፣ ገብታችሁ መውሰድ ትችላላችሁ። Application ኑን ስትከፍቱት እንደዚህ ነው የሚመጣው። ከዛ እዚህ ጋር power button ኗን እንጫናለን። Power button ኗን ስንጫን allow permission ማድረግ አለብን። App ኡ እንዲሰራ permission መስጠት አለብን። Allow እንላለን። Back ብለን ወጥተን power button ኗን ስንጫን ይሰራል ማለት ነው። ይኸው እንደፈለግን እንደምትመለከቱት መቀነስ መጨመር እንችላለን። የምንጠቀምበት even ብርሃኑ በሻማ ላይ ከሆነ ሁሉንም ነገር ማስተካከል እንችላለን። ይኸው እንደምታዩት አሁን ብርሃኑ ቀንሷል የስልኩ። ይሄ ፍቱን መፍትሄ ነው ብዬ አስባለሁ። አይናችሁ ለሚያማችሁ ስልክ ስትጠቀሙ መፍትሄ ነው ብዬ አስባለሁ። ሌላ እንዲቀርብላችሁ የምትፈልጉት ነገር ካለ comment ላይ ጻፉልኝ። እንዳሻሽል እንዲታረግ የምትሉኝ ነገር ካለም የተለያየ አስተያየቶቻችሁን ጻፉልኝ። ቪዲዮ ከተመቻችሁ like እየገጫችሁ ውጡ። አመሰግናለሁ። በቀጣይ እስከምንገናኝ ቸር ያቆየን። ቻው።